አንድ የጥላ prank የለቀቃችሁ ቪዲዮ ሀብቴ prank ያደረጋችሁትንም አይታ ነው መሰለኝ። በቃ እቺ ልጅ የሆነ እንትን ነች፣ ምንድን ነው ጋጥ ወጥ ነገር ነች።
ብሩኬ በዚህ ልክ ሀይሚዬ ለምን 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 ታጨልላታለህ? ብሩኬ ከዚህ በኋላ ላገኝሽ አልፈልግም፣ እናቴ አልወደደችሽም። ስለዚህ ከእሷ ጋር እንዳትሆን ሁለተኛ ከእርሷ ጋር ላይሽ አልፈልግም። ለምን እንደዚህ ያሉ ማዘር? ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። የጌታ ስም ብሩክ ይሁን። ውዶችዬ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይባረክ። እንግዲህ ማለት ነው እንግዲህ ብሩኬ ዛሬ ሀይሚዬን አጨልሏታል፣ ሰራላት ማለት ነው። ሰራላት በቀደምታ ራሱ ማለት ነው። ቆይ ጠብቀኝ እያለ ነበረ። ወንድሜን ወንድሜን አጨለላችሁብኝ እያለ ጠብቅኝ እያላት ነበረና እና አሳካው ትሉታላችሁ። ግን ብድሩን አስበዋል ብሩኬ፣ ብድሩን አስበዋል ወይ? እና ውዶችዬ ሀይሚዬ ሀገር ሰላም ነው ብላ ነይ ስላት ሄደች። የኔ እናት እሱ አስቦበት serious ሆኖ ማለት ነው በቃ እንድታምነው ያይል እንግዲህ ካሜራ ፊት ለፊቱ አድርጎ እናቴ ከዚህ በኋላ ከአንቺ ጋር ቪዲዮ እንዳሰራ እንዳታጋኛት እንዳታያት ብላኛለች። አንቺ ባህሪሽ በጣም ነው የሚያስጠላው፣ ጨቅጫቃች። ወይ ብሩኬ ጭቅጭቃችሁን እኮ ስንት ሰው እንደሚወደው ግን ታውቃላችሁ፣ ከእኔም ጭምር ማለት ነው። ስትጨቃጨቁ፣ ስትላፉ፣ ስትመታቱ ምን ስትሉ በጣም ስንት ሰው በጉጉት እየጠበቀ በጉጉት አሁን ካሁን እየለቀቃችሁ እያለ የሚጠብቃቸው ሰው እንዳለ መቼም ታውቃላችሁ። እና ስለዚህ እንግዲህ አስጠላሽኝ፣ ከዚህ በኋላ ላይሽ አልፈልግም፣ እናቴ ካልወደደቻት ሴት ጋር አብሬ መሆን አልፈልግም። አይምዬ የኔ ምስኪን እንዴት ምን አድርጊያት ምን አስቀይመያት እንዴት እንደዚህ ትላለች ብሎ አሳዘነችኝ። ግን የምር የኔ የህዋ ማለት ነው። ምን ባደርጋት ነው እንደዚህ የምትለው? እና አሁን በቃ ሄደሽ እናቴን ይቅርታ ጠይቂያት፣ ከዛም በኋላ ዓይንሽን ማየት አልፈልግም። ወይኔ ብሩኬ።